በሀገር ውስጥና በውጭ አገራት የምትገኙ የመላው የተልእኮ ለትውልድ ቤተሰቦችና አጋር አብያተ ክርስቲያናት በሙሉ እንኳን ለ25ኛው የተልእኮ ለትውልድ የብር ኢዮቤልዩ ክብረ በዓል አደረሳችሁ። የተልእኮ ለትውልድ የብር ኢዮቤልዩ ክብረ በዓል ተልእኮ ለትውልድ በሚገኝባቸው በተለያዩ የአገሪቱ ከተሞች ላይ በታላቅ ድምቀት እየተከበረ ይገኛል። እንደሚታወቀው ተልእኮ ለትውልድ የዛሬ 25 ዓመት ከሰማይ በመጣ ድምፅ የተጀመረ ራእይ ሲሆን፣ ምስረታውን አስመልክቶ የተለያዩ የተልእኮ ለትውልድ አጥቢያዎች በዓሉን መልካም ነገሮችን በመከወን እያከበሩት ይገኛሉ። መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠርን እንደሚል ቃሉ በሳውላ ተልእኮ ለትውልድ የወንጌል ስርጭትና የአካባቢ ጽዳት፣
ድግምታቸው ፈርሷል በለው። ከዛሬ ቀን ጀምሮ በለው።
በምዕራብ አባያ የወንጌል ስርጭትና የሩጫ ውድድር፣ በቡታጅራ አጥቢያ የአካባቢ ጽዳት፣ በደብረ ዘይት በሲኤምሲ አጥቢያው የተመሰረተበትን የፎቶ ኤግዚቢሽን፣ በኮተቤና በአቃቂ በወላይታ ሶዶ የደም ልገሳ፣ የአካባቢ ጽዳት፣ የችግኝ ተከላና የተለያዩ ፕሮግራሞችን በማከናወን በታላቅ ድምቀት እያከበሩት ይገኛሉ።
ሻሎም ቅዱሳን፣ የጌታ ሰላም ይብዛላችሁ። እግዚአብሔር አምላክ መልካም አምላክ ነው። ዛሬ እንግዲህ 25ኛ ዓመታችንን ክብረ በዓል ማለት ነው ኢዮቤልዩ ለማክበር ተዘጋጅተናል። ማለትም ከሐሙስ ጀምረን ዛሬ ቅዳሜ ማለት ነው ችግኝ የመትከል ፕሮግራማችንን ልንጀምር ነው። በዚህ
ስሜ ታጁሬ ማንሳ ይባላለሁ። ሶዶ ከተማ ግብርና ጽሕፈት ቤት ኃላፊ ነኝ። ዛሬ በዚህ በአማረ ሁኔታ ተልእኮ ለትውልድ ቤተክርስቲያን አረንጓዴ አሻራ ለማሳረፍ በዚህ ሁኔታ በተደራጀ ሁኔታ ስለመጣችሁ እጅግ እንደ ጽሕፈት ቤት እንደ ከተማ አስተዳደርም ለማመስገን እፈልጋለሁ።
እርሶም በአካባቢው በሚገኘው የተልእኮ ለትውልድ አጥቢያ በመገኘት የበዓሉ ተካፋይ እንዲሆኑና እንዲሁም በ25 ዓመት የራእይ ጉዞ ውስጥ እዚህ ያደረሰንን የአምላካችንን የእግዚአብሔርን የታማኝነቱን ጸጋ ይካፈሉ ዘንድ ተጋብዘዋል። በዚህ ሁሉ ግን እስካሁን ድረስ በታማኝነት ያገዘንን በመንፈሱ የመራንን ልዑል አምላካችንን እግዚአብሔርን እያመሰገንን አሁንም በራእያችን ጉዞ ላይ እንገኛለን። የ25ኛ ዓመት የብር ኢዮቤልዩ ክብረ በዓል በመላው የተልእኮ ለትውልድ ቤተ ክርስቲያን አጥቢያዎች እየተከበረ ይገኛል።